ይህንን ምስል ለምታዩ ድምፁ ለሚሰማችሁ ሁሉ ሰላም እግዚአብሔር ይብዛላችሁ። ዛሬ የዐቢይ ጾም ሰባተኛ ሳምንት ነው። በቅድስት ቤተ ክርስቲያን አጠራር ደግሞ የጾሙ ሰባተኛ ሳምንት ኒቆዲሞስ ይባላል። ኒቆዲሞስ በሌሊት ወደ መድኃኒታችን ወደ ኢየሱስ ክርስቶስ ዘንድ መጥቶ የሚማር ከፈሪሳውያን ወገን የሆነ የአይሁድ አለቃ ነው። ሌሊት ሌሊት እየመጣ ከጌታ ዘንድ ወንጌልን እንዲማር ምን አተጋው? የአይሁድን ሕዝብ በበላይነት ያስተዳድሩ የነበሩ 70 ምሁራነ ሊቃውንት የሚገኙበት ታላቅ ሸንጎ አባል የነበረው ኒቆዲሞስ በሌሊት እየተደበቀ ከጌታ ስር ተቀምጦ ወንጌልን ይማር፣ ያልገባውን ይጠይቅ ነበር። የኒቆዲሞስ ሕይወት ምን ያስተምረናል? ኒቆዲሞስ የማታው ተማሪ በሚል ርዕስ መምህራችን መጋቢ ሃይማኖት ቀሲስ ተስፋዬ መቆያ የሚያስተምሩን ቃለ ወንጌል ይኖራል።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም የአስራት ልጆች ክርስቲያኖች እንደምን ከረማችሁ? በቸርነትና በምሕረት የጠበቀን፣ ትላንት በሕይወታችን የረዳን፣ ነገም የሚረዳን የአባቶቻችን አምላክ እግዚአብሔር ስሙ ከምድር እስከ አርያም ለዘላለሙ የተመሰገነ ይሁን። የእናታችን የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የመላእክቱ ጥበቃ፣ የቅዱሳኑ ጸሎት አይለየን። እንደ እግዚአብሔር አምላካችን ቅዱስ ፈቃድ ለዛሬ የምንማማርበት የትምህርታችን ርዕስ የሚሆነው ኒቆዲሞስ የማታው ተማሪ። እንደ እግዚአብሔር አምላካችን ቅዱስ ፈቃድ የምንማማርበት የትምህርታችን ርዕስ ይሆናል። የምስጢር ባለቤት ልዑል አምላክ እግዚአብሔር ለሁላችንም የቃሉን ደጅ ይክፈትልን። ኒቆዲሞስ የማታው ተማሪ። ይህንን ርዕስ የመረጥንበት ዋናው ምክንያት እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓት ወይንም እንደ ቤተክርስቲያናችን ስርዓት ይህ ያለንበት የዛሬው የዐቢይ ጾም ሰባተኛው ሰንበት ኒቆዲሞስ ተብሎ ስለሚጠራ ነው። ኒቆዲሞስ ማለት የቃሉ ትርጉም አሸናፊ ወይንም ደግሞ ድል አድራጊ ማለት ነው። ኢትዮጵያዊው ሊቅ ቅዱስ ያሬድ ይህንን ሰባተኛውን የዐቢይ ጾም ሰንበት ኒቆዲሞስ ብሎ ሰይሞታል። ኒቆዲሞስ በመጽሐፍ ቅዱስ እንደተጻፈ የአይሁድ አለቃ ነው። ከፈሪሳውያን ወገን የሆነ የአይሁድ አለቃ፣ መምህር፣ ባለስልጣንና ባለጠጋ ነው። ይህ ከፈሪሳውያን ወገን የሆነው ኒቆዲሞስ በትሕትና ራሱን ዝቅ አድርጎ የተማርኩ ነኝ፣ ያወቅኩ ነኝ፣ አለቃ ነኝ ሳይል የክብር ልብሱን አውልቆ የትሕትና ልብስ ተጎናጽፎ በእኩለ ሌሊት በጨለማ በሌሊት ወደ ኢየሱስ ክርስቶስ ሊማር እንደመጣ በዮሐንስ ወንጌል ምዕራፍ 3 ከቁጥር 1 ተመዝግቦ ታሪኩን እናገኘዋለን። መጽሐፉ እንዲህ ነው የሚለው፣ ከፈሪሳውያን ወገን የሆነ ኒቆዲሞስ የተባለ አንድ ሰው ይላል። ከፈሪሳውያን ወገን ብሎ ነው ጸሐፊው የጀመረው። በዚያ ዘመን ጸሐፍት፣ ፈሪሳውያን፣ ሰዱቃውያን የተባሉ የተለያዩ ክፍሎች እንዳሉ መጽሐፍ ቅዱስ ይነግረናል። ይሄ ኒቆዲሞስ ከፈሪሳውያን ወገን ነው። የነሱ አለቃ ነው። የሕግ መምህር ነው። የሕግ መምህር ነው ብለናል። የአይሁድ አለቃ ነው። ምሁር ነው። የተማረ ሰው ነው። ስለዚህ ሕግን ያውቃል። ብሉይ ኪዳንን አጥንቷል። በቅዱስ ዳዊት መዝሙር 16 ቁጥር 4 ላይ ሐወጽከኒ ሌሊተ ወፈተንኮ ለልቤ አእመከርከኒ ወኢተረክባ ዓመፃ በላዕሌነ ብሎ ቅዱስ ዳዊት የተናገረው ቃል አለ። ልቤን ፈተንከው፣ በሌሊትም ጎበኘኸኝ፣ ፈተንከኝ፣ ምንም አላገኘህብኝም ብሎ ቅዱስ ዳዊት እንደተናገረ ከአይሁድ መካከል ተለይቶ ክፉ ልቡን ትቶ በእኩለ ሌሊት ልቡን መልካም አድርጎ ወደ ኢየሱስ ክርስቶስ መጣ። የሕግ መምህር ነው ብያቸዋለሁ። ከነዛ ከክፉ ሰዎች ተለይቷል። የብሉይ ኪዳኑን ሕግ ያውቃል። ያንን የብሉይ ኪዳኑን ሕግ ቀን ቀን ከአይሁድ ጋር እየፈጸመ አዲሱን ሕግ ደግሞ ሕገ ወንጌልን ሊማር በእኩለ ሌሊት ወደ ኢየሱስ ክርስቶስ መጣ። ቅዱስ ዳዊት በመዝሙር 1 ቁጥር 1 ላይ እንዲህ ነው ያለው፣ ምስጉን ነው በክፎች ምክር ያልሄደ አለ። በፈሪሳውያን ምክር አልሄደም። ኒቆዲሞስ በእነሱ መንገድ አልሄደም። ምስጉን ነው በክፎች ምክር ያልሄደ፣ በኃጢአተኞችም መንገድ ላይ ያልቆመ አለ። እነሱ ክርስቶስን ለመግደል የሚፈልጉ ናቸው ፈሪሳውያን። እናንተ ከአባታችሁ ከዲያብሎስ ናችሁ፣ እሱ ነፍሰ ገዳይ ነው፣ እናንተም ልትገድሉኝ ትፈልጋላችሁ እንዳለ ከነፍሰ ገዳዮቹ ከፈሪሳውያን ጋር አልቆመም። በኃጢአተኞች መንገድ ያልቆመ፣ በዋዘኞችም ወንበር ያልተቀመጠ ይላል። ለክፉ ፍርድ ሲቀመጡ እንኳን በኋላ እንመጣበታለን፣ አብሯቸው አልተቀመጠም። ከዛ በኋላ እንዲህ ነው የሚለው፣ በዋዘኞች ወንበር ያልተቀመጠ ነገር ግን ሕጉን በቀንና በሌሊት ያስባል አለ ቅዱስ ዳዊት። ይሄ ሰው የብሉይ ኪዳኑን ሕግ በቀን አዲሱን ሕግ ደግሞ በሌሊት ሊማር ወደ ኢየሱስ ክርስቶስ መጣ። የእግዚአብሔር ሰው ሕጉን በቀንና በሌሊት በመልካምና በክፉ ዘመን በጨለማና በብርሃን ማለት ነው። አንዳንድ ጊዜ የእግዚአብሔርን ሕግ በሰው ፊት የምንጠብቅ ሰዎች አለን። ኃጢአት ስንሰራ ሰው ቢያየኝስ ብለን ቀን ቀን ከኃጢአት የምንደበቅ፣ ማታ ጨለማን ተገን አድርገን ሕጉን የምናፈርሳለን። የእግዚአብሔር ሰው ግን ቀንም ሌሊትም የአምላኩን ሕግ የሚጠብቅና የሚፈልግ ነው። ኒቆዲሞስም በቀን የብሉይ ኪዳኑን ሕግ እያስተማረ ማታ ደግሞ የአዲስ ኪዳኑን ትምህርት ሊማር ወደ ኢየሱስ ክርስቶስ መጣ። በሌሊት ወደ ክርስቶስ መጣ ነው ያልነው። ለምን? ይሄ ሰው ሌሊቱን በአግባብ ተጠቅሟል። ታስታውሱ ከሆነ በዮሐንስ ወንጌል ምዕራፍ 9 ቁጥር 4 ላይ ኢየሱስ ክርስቶስ ማንም ሊሰራ የማይችልበት ሌሊት ይመጣል ነው ያለው። ይሄ ሰው ግን ሌሊቱን ለመልካም ነገር ተጠቀመ። የእግዚአብሔር ልጆች እስቲ ይህንን ቃል በተለያየ ስፍራ ሆናችሁ የምትሰሙ አስተውሉ። ሌሊቱን ለምንድን ነው የምንጠቀምበት? እግዚአብሔር የመረጣቸውና እግዚአብሔር ያደላቸው ሌሊቱን ለጸሎት ይጠቀሙበታል። ማህሌት ይቆሙበታል። ሰዓታት ይቆሙበታል። በሌሊት ኪዳን ለማድረስ ቅዳሴ ለማስቀደስ ወደ እግዚአብሔር ቤት ይተጋሉ። ያልታደሉት ደግሞ ሌሊት በጭፈራ ቤት፣ ሌሊት በመጠጥ ቤት፣ ሌሊት በዝሙት መንደር እግዚአብሔር በማይፈልገው ሕይወት ውስጥ ሌሊቱን እያባከኑ የሚያድሩ አሉ። ይህ ሰው ግን በሌሊት መልካም ነገር ፈልጎ ወደ ኢየሱስ ክርስቶስ መጣ። አንድ ነገር አስተውሉ። ይህ ሰው በሌሊት ወደ ክርስቶስ ሲመጣ ክርስቶስ ይህንን ሰው በፍቅርና በትኩረት ተቀብሎ ያስተምረው ነበር። ለምን? ቀን ቀን ብዙ ሰዎችን እያስተማረ የዋለ፣ ቀን ቀን ብዙ ሰዎችን እያስተማረ የሚውለው ኢየሱስ ክርስቶስ ማታ ደግሞ ለዚህ ለአንድ ሰው ጊዜ ሰጥቶ ቁጭ ብሎ አገለገለው። ለስም አጠራሩ ክብር ምስጋና ይግባው። ለምን? 99ኙን ትቶ አንዱን የጠፋውን ሊፈልግ የመጣ ነው። አንድን ሰው ለማዳን ዋጋ መክፈል እንደሚገባ ሲነግረን ነው። የአንድ ሰው መዳን በሰማይ መላእክት ዘንድ ደስታ ይሆናል ተብሏል። ኒቆዲሞስን በጨለማ ቁጭ ብሎ አገለገለው። አንድ ሰው ሲያገለግል ኒቆዲሞስ የመጀመሪያው አይደለም። በዚሁ በዮሐንስ ወንጌል ምዕራፍ 4 ቁጥር 1 ላይ ያችን ሳምራዊት ሴት በውሃ ዳር ቁጭ ብሎ እሷን በማገልገሉ በእሷ በኩል ብዙ የሰማርያ ሰዎችን ማርኳል። ስለዚህ ኒቆዲሞስን ጊዜ ሰጥቶ ትኩረት ሰጥቶ አገለገለው። ዛሬ አገልጋዮች ጉባኤው ካልሞላ፣ ሰው ካልተሰበሰበ፣ ትንሽ ሰው ባለበት ማገልገል የማንፈልግ አገልጋዮች ሁሉ አለን። የእግዚአብሔር ልጆች ለአንድ ሰው ዋጋ ሰጥቶ ማገልገል እንደሚገባም ይሄ ታሪክ ያስተምረናል። ይህ ሰው በእኩለ ሌሊት ወደ ኢየሱስ ክርስቶስ መጣ። ለምን መጣ ስንል አይሁድን ስለፈራ። ለምንድን ነው አይሁድን የፈራው ስንል አይሁድ በሕጋቸው ተሰብስበው መሲሁን ኢየሱስ ክርስቶስን መሲህ ነው፣ አምላክ ነው፣ መድኃኒት ነው፣ አዳኝ ነው ብሎ ያመነ ከነሱ ጋራ በምኩራብ እንዳይሰበሰብ ሕግ አውጥተው ነበር ይላል። ይህንን እናንተ ተመልከቱ። የዮሐንስ ወንጌል ምዕራፍ 9 ቁጥር 22፣ የዮሐንስ ወንጌል ምዕራፍ 9 ቁጥር 22 እና የዮሐንስ ወንጌል ምዕራፍ 12 ቁጥር 42 ላይ ተመዝግቦ እናገኛለን። እሱን ክርስቶስ ነው ብሎ ያመነ ሰው ከነሱ ጋራ በምኩራብ እንዳይሰበሰብ ሕግ አውጥተው ነበር ይላል። ስለዚህ ከነሱ ስብሰባ እንዳያስወጡት እነሱ ሳያዩ በእኩለ ሌሊት ወደ ኢየሱስ ክርስቶስ ሊማር መጣ። ሌላው ቀን ቀን ኃላፊ ነው ብለናል። የአይሁድ አለቃቸው ነው፣ መምህራቸው ነው። ብዙ ኃላፊነት ብዙ ስራ አለበት። ለዚህ ብዙ ስራውን ቀን እየሰራ ማታ ደግሞ ከክርስቶስ የሚገኘውን ለማግኘትና ለመገልገል ወደ ኢየሱስ ክርስቶስ መጥቷል። አበው ደግሞ በትርጓሜ ምን ብለዋል? ከንቱ ውዳሴ ሽቶ ነው። ለምን? ፈሪሳውያን ምሁር ነው፣ የተማረ ነው፣ የጠነቀቀ ነው ብለው ያምኑታል። እነሱ እያዩት ቀን ቀን እየመጣ ቢማር ለካ ሳይማር ነው የሚያስተምረን ብለው እንዳይቃወሙት በማታ መጥቶ ተምሯል። ብዙ ማለት ይቻላል። በማታ መጥቶ ተምሯል። መጥቶ ሲማር ግን የጠየቀው ጥያቄ አለ። ጥያቄው የሚያሳየን ኒቆዲሞስ በክርስቶስ ስራ እንደተማረከ፣ በሚያደርገው ነገር እንዳመነ፣ እንደተሸነፈ፣ ፈሪሳውያን ያስታጠቁትን ትጥቅ ፈቶ ክርስቶስን ፈልጎ የመጣው በክርስቶስ ስራ ስለተመሰጠ ነው። ወንጌሉን ስናነብ ምንድን ነው የሚለው? መምህር ወይ እግዚአብሔር ከእርሱ ጋር ካልሆነ ሰው በቀር አንተ የምታደርጋቸውን እነዚህን ምልክቶች ሊያደርግ የሚችል ማንም የለም። መምህር ሆነ ከእግዚአብሔር እንደመጣህ እናውቃለን አለ። በሌላ አገላለጥ አንተ የምትሰራው ተአምር ከእግዚአብሔር ያልሆነ ሰው ሊሰራው አይችልም። አንተ ከእግዚአብሔር ተልከህ የመጣ እውነተኛው መሲህ፣ እውነተኛው መምህር መሆንህን አምኛለሁ ማለቱ ነው። አምኖ ነው የመጣው። ኢየሱስ ክርስቶስ እንዲህ ብሎ መለሰለት፣ እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም አለው። እስቲ አስተውሉ እግዚአብሔር ልጆች፣ ይሄ ሰው ያለው አንተ የምታደርጋቸውን ታምራት እግዚአብሔር አብሮት ያልሆነ ሰው ካልሆነ በስተቀር ሊሰራው አይችልም። ከእግዚአብሔር ተልከህ የመጣ እውነተኛ መምህር መሆንህን አምኛለሁ ብሎ ለተናገረው ነገር ክርስቶስ የመለሰለት መልስ እውነት እውነት እላለሁ ሰው ዳግመኛ ካልተወለደ ወደ እግዚአብሔር መንግሥት ሊገባ አይችልም አለው። ምን ማለት ነው? ኒቆዲሞስ አምኖ ነው የመጣው። ማመንህ ብቻውን ሊያድንህ አይችልም። አምነህ መጥተሃል፣ እምነትህ ደግሞ በመጠመቅ ሊገለጥ ይገባል ማለቱ ነው። ያመነ የተጠመቀ ይድናል ተብሎ ተጽፏልና፣ ያመነ የተጠመቀ ይድናል ብሎ ኢየሱስ ክርስቶስ አስተምሯልና ይሄ ሰው በክርስቶስ አምኖ ነው የመጣው። አምነህ መምጣትህ መልካም ነው። ከኔ ህብረት የምትደባለቀው ወደ ቅዱሳን ማህበር የምትቀላቀለው ግን ዳግም ልደት ሲኖርህ ነው ብሎ ስለ ሁለተኛ ልደት ነገረው። ይሄ ሁለተኛ ልደት ከኒቆዲሞስ ዕውቀትና ጥበብ በላይ የረቀቀ ነው የሆነው። እንደረቀቀበትም የምናውቀው በሚመልሰው መልስ ነው። ምን ብሎ መለሰ? ሰው ካደገ፣ ከሸመገለ፣ ከገዘፈ በኋላ እንደገና ወደ እናቱ ማህፀን ገብቶ ሁለተኛ ሊወለድ ይችላልን አለው። ይህንን ጥያቄ ሲጠይቅ ኢየሱስ ክርስቶስ እንዲህ ብሎ መለሰለት፣ እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም። ከሥጋ የተወለደ ሥጋ ነው፣ ከመንፈስም የተወለደ እንዲህ ነው አለው። ይሄ ሰው የዳግም ልደት ነገር ረቆበት ስለነበር ዳግም ወደ እናት ማህፀን መግባት ሳይሆን ከውሃና ከመንፈስ ተወልዶ ሰው ሁለተኛው ልደት ካልተቀበለ በመንፈስ ከመንፈስ ቅዱስና ከውሃ ካልተወለደ የእግዚአብሔርን መንግሥት አይወርስም ብሎ ለክርስቲያኖች ክርስቲያን ተብለው ለመጠራት ሁለት ልደት እንደሚያስፈልጋቸው ኢየሱስ ክርስቶስ ተናገረ። ለስም አጠራሩ ክብር ምስጋና ይግባው። ስለ ጥምቀት ብዙ ማለት ብዙ መናገር ይቻላል። ጊዜ ስለሚገድበን አንድ ነገር እጠቁማችኋለሁ። ኢየሱስ ክርስቶስ ሁለት ልደት አለው። እኛ በክርስቶስ ነው ክርስቲያን የተባልነው። ክርስቶስ ደግሞ ሁለት ልደት አለው። ቀዳማዊ ልደቱ ከአባቱ ከእግዚአብሔር አብ ያለ እናት ተወልዷል። ዳህራዊ ልደቱ ደግሞ ያለ አባት ከእመቤታችን ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ተወልዷል። ኢየሱስ ክርስቶስ ሁለት ልደት አለው። እኛም ከሱ ጋር ህብረት እንዲኖረን ሁለት ልደት ያስፈልገናል። ያንን ሁለተኛ ልደት ነው ለኒቆዲሞስ የነገረው። እኛም የመጀመሪያው ልደታችን ከእናትና ከአባታችን በስጋ ተወልደናል። ሁለተኛው ልደት ደግሞ ከማኅፀነ ዮርዳኖስ ከአብራ ከመንፈስ ቅዱስ ዳግም መወለድ ነው። ክርስቶስ ሁለት ልደት አለው። እኛም ክርስቶሳውያን ደግሞ ልደታችን ሁለት ነው። የሱ የመጀመሪያው ልደቱ በሰው ዓይን አልታየም። ከአብ ሲወለድ ያየው ማንም የለም። ሁለተኛ ልደቱ ግን ከእመቤታችን በቤተልሔም ሲወለድ ሰዎች አይተውታል። ዮሴፍ፣ ሰሎሜ፣ እረኞች፣ ሰብአ ሰገል፣ ሌሎችም አይተውታል። የኛ ደግሞ ሁለተኛ ልደታችን በሚታየው የካህናት አገልግሎት የማይታይ የመንፈስ ልጅነትን የምናገኝበት ልደት ነው። ይሄንን ልደት አምነህ ካልተቀበልክና ካልተጠመክ በእኔ ድንቅ ስራ፣ በእኔ አምላክነት፣ በእኔ እውነተኛ መምህርነት ማመንህ ብቻውን አያድንህም ማለቱ ነው። ይሄም ትምህርት ረቀቀበት። ቅድም ስንነሳ መምህር ነው ብያቸዋለሁ፣ ምሁር ነው ብያቸዋለሁ። ይሄም አገላለጽ ረቀቀበት። አንተ የአይሁድ መምህር ስትሆን ይሄንን እንዴት አታውቅም አለው ኢየሱስ ክርስቶስ። ንፋስ ከአንድ ስፍራ ተነስቶ ወደ ሌላ ስፍራ ይነፍሳል። ቅጠሉን ያወዛውዛል፣ ያንቀሳቅሳል። ሲያንቀሳቅስ ሲያወዛውዝ የሚንቀሳቀሰውና የሚወዛወዘው ይታያል። እሱ ግን ከየት ተነስቶ ወደየት እንደሚሄድ በዓይነ ሥጋ አይታይም። የመንፈስም ልጅነት እንደዚሁ የረቀቀ ነው ብሎ ለኒቆዲሞስ ነግሮታል። ኒቆዲሞስም በዚህ ትምህርት ማመኑን በኋላ የሰራው በጎ ስራ ምስክር ሆኖለታል። በረከቱ ከሁላችን ጋር ይሁን። ትምህርቱን ለመሰብሰብ የኒቆዲሞስ የዛሬው ሰንበት ታሪክ በአጭሩ ይሄንን ይመስላል። ብዙ ትርጓሜ፣ ብዙ ምስጢር፣ ብዙ ሀተታ አለው። ግን መሰረተ ሐሳቡ አሁን የተነጋገርንበት ነው። ከኒቆዲሞስ ምንድነው የምንማረው? አንደኛ ጊዜን በአግባቡ መጠቀም እንደሚገባ ሕይወቱ ያስተምረናል። ቀን ቀን በስራ ተወጥሮ ሌሊት በሚያርፍበት ሰዓት ያለውን ጊዜ አብቃቅቶ ወደ ክርስቶስ መጥቶ ለነፍሱ የሚጠቅመውን ለዘላለማዊ ሕይወቱ የሚጠቅመውን ይማራል። እኛ ግን ዛሬ እግዚአብሔር ጊዜ ሰጥቶን፣ እግዚአብሔር ሰዓት ሰጥቶን፣ እግዚአብሔር ጤና ሰጥቶን፣ እግዚአብሔር ጉልበት ሰጥቶን ለስጋ የሚሆነውን ስራችንን በዓለም ላይ ተግተን እየሰራን ቁጭ ብሎ ወንጌል ለመማር፣ ቆሞ ቅዳሴ ለማስቀደስ፣ መንፈሳዊውን ተግባር ለመፈጸም ጊዜ የሌለን ሰዎች አለን። ኒቆዲሞስ ግን ጊዜውን በአግባቡ ተጠቅሞ በጎ ማግኘት፣ ጊዜን ለመልካም ነገር ማዋል እንደሚገባ አስተምሮናል። ሌላው ከኒቆዲሞስ የምንማረው ትህትናን። ኒቆዲሞስ ትህትናን ያስተምረናል። ነግሬያችኋለሁ፣ የአይሁድ አለቃ ነው ይላል መጽሐፍ፣ ባለስልጣን ነው ማለት ነው። ቀጥሎ ደግሞ ምሁር ነው፣ ክርስቶስ መስክሮለታል፣ አንተ የአይሁድ መምህር ስትሆን ብሎ። ስለዚህ ምሁር ነው። ሌላው ደግሞ ኒቆዲሞስ ባለጠጋ ነው። ስልጣኑም ሀብቱም ባለጠግነቱም ከክርስቶስና ከመንፈሳዊ ሕይወት አላራቀውም። ዛሬ በዓለም ላይ ብዙ ምሁራን ነን የሚሉ፣ ብዙ ባለስልጣን ነን የሚሉ፣ ብዙ ባለጠጎች ነን የሚሉ በስልጣናቸው፣ በሀብታቸው፣ በእውቀታቸው ተሸፍነው ከመንፈሳዊው ነገር የራቁ አሉ። ስልጣናቸው፣ ሀብታቸውና እውቀታቸው እሾህ ሆኖ አንቋቸው ወደ መንፈሳዊው ዓለም እንዳይቀርቡ የተፈተኑ ሰዎች አሉ። ኒቆዲሞስ ባለስልጣን ነኝ፣ ሁሉ ነገር ሞልቶልኛል፣ አሁን ለኔ መማር ምን ያስፈልገኛል ሳይል ያንን የክብር ልብሱን፣ ያንን የስልጣን ልብሱን፣ በልቦናው ያለውን ትልቅነቱን አውልቆ ራሱን ተማሪ አድርጎ ዝቅ ብሎ ወደ ኢየሱስ ክርስቶስ መጥቶ በመማር ትህትናን አስተምሮናል። ሀብትም ዕውቀትም ንብረትም ኃላፊ መሆኑንና የሚበልጠውን ሰማያዊ ነገር ማግኘት ተገቢ መሆኑን የኒቆዲሞስ ሕይወት ያስተምረናል። ሌላው ከዚህ ሰው የምንማረው ምንድን ነው ስንል የተማረውን በተግባር የፈጸመ፣ የተማረውን እውነት በአደባባይ የመሰከረ ሰው ነው። ዛሬ የመማር እድሉ ገጥሞን፣ ወንጌል አውቀን በእግዚአብሔር ቤት ተምረን የተማርነውን እውነት መመስከር በሚገባን ሰዓት ደግሞ የማንመሰክር ብዙ ሰዎች አለን። ይህ ሰው በጨለማ የተማረውን እውነት በቀን በብርሃንና በአደባባይ የመሰከረ ሰው ነው። እንዲህ ነው የሚለው የዮሐንስ ወንጌል ምዕራፍ 7 ቁጥር 49 ላይ የተጻፈውን የመጽሐፍ ቅዱስ ክፍል ተመልከቱ። ፈሪሳውያን ክርስቶስ በሚያደርገው ነገር ስለተበሳጩ እሱን ሊፈርዱበት ለመስቀል ሞት አሳልፈው ለመስጠት ከመካከላቸው ከሚያስተምርበት ቦታ ይዘውት የሚመጡ አስረውት የሚመጡ ሰዎችን ፈሪሳውያን እንደላኩ አይሁድ እንደላኩ ይሄ መጽሐፍ ቅዱስ ክፍል ይነግረናል። ሊይዙት የሄዱ ሰዎች ግን የአፉን ትምህርት የእጁን ታምራት አይተው በሰራው ስራ ተመስጠው መጡ ወደ ፈሪሳውያን። የታለ አምጡ ያልናችሁ ሰው ብለው ጠየቁ። ከአንደበቱ ስህተት አላገኘንም፣ የሚናገረው ንግግር መልካም ነው፣ የሚሰራው ስራ ያማረ ነው፣ እንደውም እንደሱ በጎ የሚናገርና ሚሰራ የለም ብለው የተላኩ ሰዎች ሲናገሩ አይሁድ ተበሳጩ። ይሄ ሕግን አለማወቅ ነው፣ እሱን የሚከተሉ ሰዎች ያልተማሩ ሕግን የማያውቁ ናቸው ብለው ተበሳጩ። የዛን ሰዓት በጨለማ የተማረው እውነትን የተማረው ኒቆዲሞስ ለምስክርነት ቆመ። የዮሐንስ ወንጌል ምዕራፍ 7 ቁጥር 49 ላይ እንዲህ አለ። ክርስቶስ በሌለበት አይሁድ ሊፈርዱ ሊወስኑ ሲነሱ እንዲህ አላቸው። ከእነርሱ አንዱ በሌሊት ቀድሞ ወደሱ መጥቶ የነበረው ኒቆዲሞስ ሕጋችን አስቀድሞ ከሱ ሳይሰማ ምን እንደሆነ ሳይረዳ ሳያውቅ በሰውየው ላይ ይፈርዳልን አላቸው። ክርስቶስ በሌለበት ሊፈርዱበት ሲነሱ ኒቆዲሞስ ተነሳ። በእኩለ ሌሊት እየሄደ እሱ ጋር በሌሊት ይማር የነበረው ከነሱ አንዱ ኒቆዲሞስ የተባለው ሕጋችን ሰውየው በሌለበት ከሱ እውነትና ሐሰትን ሳይሰማ እንድንፈርድ ይፈቅድልናልን ብሎ እውነትን ለመመስከር ተነስቷል። ይሄ ብቻ አይደለም። እረኛው ሲመታ መንጋው ይበተናል የተባለው የትንቢት ቃል ተፈጽሞ ደቀ መዛሙርቱ በዛ በዕለተ ዓርብ ፈርተው በተበተኑ ጊዜ በጨለማ የተማረው ኒቆዲሞስ በዚያ በመከራ ቀን ወደ ክርስቶስ መስቀል እንደመጣ መጽሐፍ ቅዱስ ይነግረናል። በቀን የተማሩት ሰዎች ፈርተው ሲበተኑ በጨለማ የተማረው ኒቆዲሞስ ግን በዚያ በመከራ ቀን ተገኘ። ክርስቶስ እንዲህ ብሎ አስተምሮ ነበር። የማቴዎስ ወንጌል ምዕራፍ 10 ቁጥር 27 ላይ እንግዲህ አትፍሯቸው፣ የማይገለጥ የተከደነ የማይታወቅ የተሰወረ የለምና በጨለማ የነገርኳችሁን በብርሃን ተናገሩ፣ በጆሮም የሰማችሁትን በሰገነት ስበኩ ያለውን ቃል የሰሙት የተማሩት ፈርተው ሲሸሹ በጨለማ የተማረው በሹክሹክታ የተማረው ኒቆዲሞስ በስቅለት ቀን የከበረ ስጋውን ከመስቀል አውርዶ ከአርማትያሱ ከዮሴፍ ጋራ በከበረ ባማረ ሽቱ ቀብቶ በአዲስ መቃብር እንዳኖረው መጽሐፍ ቅዱስ ይነግረናል። እንዲህ ነው የሚለው የዮሐንስ ወንጌል ምዕራፍ 19 ከቁጥር 38 እስከ 42 ተመዝግቧል። ነፍስ የተለየውን መለኮት የተዋሃደውን የክርስቶስን ቅዱሱን አካሉን ቅዱሱን ስጋውን ዮሴፍ ከኒቆዲሞስ ጋር ሆኖ በአዲስ መቃብር ሽቶ ቀብቶ አሳምሮ በአዲስ መቃብር እንዳሳረፈው ይሄ መጽሐፍ ቅዱስ ክፍል ይነግረናል። በቀን የተማሩ ሲጠፉ በጨለማ የተማረው በዚያ ቀን የተማረውን ትምህርት ለመግለጥ መጥቷል። ይሄ ሰው በክርስቶስ ፍቅር ስለተሸነፈ ቀድሞ ጸሐፍት ፈሪሳውያንን ይፈራ የነበረው አሁን ግን ፍርሃቱን አስወግዶ ክርስቶስ ያስተማረው ትምህርት በልቦናው ላይ ስራ ስለሰራ ፍጹም ፍቅር ፍርሃትን አውጥቶ ይጥላልና ሐዋርያት ፈርተው በተበተኑ ጊዜ ኒቆዲሞስ ተገኝቶ ኢየሱስ ክርስቶስን አገልግሏል። ከፈኑን መልካም ሽቱ ቀብቶ የከበረ ስጋውን የተቀደሰ ስጋውን በአዲስ መቃብር አኑሯል። የዚህ ሰው ሕይወት ይሄን ያስተምረናል። በረከቱ ከሁላችን ጋር ይሁን። የመከረን ያስተማረን የአባቶቻችን አምላክ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። የእግዚአብሔር ቸርነት፣ የድንግል አማላጅነት፣ የመላእክቱ ጥበቃ፣ የቅዱሳኑ ጸሎት ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር።
ለመምህራችን ቃለ ሕይወትን ያሰማልን። ከኒቆዲሞስ ሕይወት ጊዜን በአግባቡ መጠቀምን፣ ዝቅ ብሎ እየጠየቁ ትሁት ሆኖ መማርን፣ ስልጣን፣ ሀብት፣ ዕውቀት ከክርስቶስ ሕይወት እንደማያርቀን ብዙ ተምረናል። መምህራችንን በዕድሜ በጸጋ ያቆይልን። እየተከታተላችሁት ያላችሁት ሰማያትን ነው።